ጤና ይስጥልን ውድ የማገር መገናኛ እንግዶቻችን በሙሉ፣ በዛሬው ዕለት ልዩ እንግዳ ይዤ ቀርቤያለሁ። ሁልጊዜም የማገር መገናኛ ታላላቅ እንግዶችን ይዞ ይቀርባል። እንግዳችንን እንደምታውቁት አምናለሁ። በብዙ መንገድ ደራሲ፣ የታሪክ ተመራማሪ፣ ፈላስፋ፣ የሚደነቀውን ክብረ አምሃራ የሚለውን መጽሐፍ ጽፏል። ይሄን ሁሉ ብዙዎቻችሁ ታውቃላችሁ። ምናልባት እንግዶች የሆናችሁ በዛሬው ዕለት እንድታውቁ ነው። በማህበራዊ ሚዲያ እና የስነ ልቦና ትግሉ ላይ ትኩረት በመስጠት በኢትዮጵያ ፖለቲካና በአማራ ተጋድሎ ዙሪያ ከፍተኛ ተሳትፎ የሚያደርግ፣ ሀሳቡን የሚያካፍል፣ ከእውነት ጋር ቆሞ ከሳይንስና ከፍልስፍና ጋር በትግሉ ላይ በትልቅ ደረጃ የሚካፈል ወንድማችን ልጅ ተድላ መላኩ ነው። ልጅ ተድላ መላኩ፣ በዛሬው ዕለት የማገር እንግዳ ሆነህ ስለቀረብክ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም እጅግ አድርጌ አመሰግናለሁ ጌታቸው።
በዛሬው ዕለት እንግዲህ የምናያቸው ሀሳቦች ሰሞኑን በዓለም አቀፍ ደረጃ በከፍተኛ ሁኔታ በመቀጣጠል ላይ ያለውን እኔም ፋኖ ነኝ የሚለውን ንቅናቄ፣ የአማራውን ንቅናቄ በሚመለከት ይሆናል። ይህ ዝግጅት እንግዲህ አሁን ዝም ብሎ ነው ከሰማይ የተወለደ ሳይሆን በብዙ ትግሎችም ውስጥ ስለተሳተፍክ ከሌሎች ትግሎች ጋር ተያይዞ የመጣ ነው። አንዳንዶቹ predict ሲገመቱ የነበሩ አካሄዶች በኢትዮጵያ ውስጥ በአማራው ላይ ሊደርሱ ይችላሉ የተባሉት እንደተባለውም እየደረሱ ነው። እዛም ባሉት እንኳ ሕይወታቸውን ለአማራ ትግል በሰጡትም ሲገመት የነበረ፣ predict የሚለውን ቃል ለመጠቀም ነው፣ ሲገመት የሚለው እየመጣ ያለው አሁን በገሃድ እየታየ ነው ያለው። እነዚህን ጉዳዮች እንዳስሳለን፣ እንወያይባቸዋለን። ባለፈው ጊዜ በአማራው ጉዳይ ሲደረጉ የነበሩ ንቅናቄዎች ARF፣ AAF የመሳሰሉት፣ እንደገና በተለይ ደግሞ አትላንታ ውስጥ በተደረገው የአማራ መሪዎች ዝግ ጉባኤ ላይ በከፍተኛ ደረጃም ስትሳተፍ ነበር። ይሄንን ሁሉ ሊያመጡ የቻሉት በየአካባቢው፣ በየስቴቱ አሜሪካ ውስጥ፣ በካናዳ፣ በዓለም ዙሪያ ያሉ መሰረት ላይ ያሉት የአማራ ማህበራት፣ የአማራ ድርጅቶች ንቅናቄ ጭምር ነው ወደዚህ ደረጃ ሊያደርስ የቻለው፣ አሳድጎ ማለቴ ነው። እና እስኪ አሁን ሰሞኑን ስለሚደረገው ንቅናቄ ከአንተ ጋር በጥልቅ እንድንወያይ እፈልጋለሁ። እኔም ፋኖ ነኝ የሚለው ዓለም አቀፋዊ ንቅናቄ እንደ እሳት እየነደደ ነው ያለው። ግን ምን ማለታችን ስንል እንዲሁ በተራ ንግግር ሳይሆን ማየት ያለብን ምን ማለት ነው? እንዳው ከዛ ጥያቄ ብጀምር።
መልካም። እንግዲህ መጀመሪያ መታወቅ ያለበት ነገር ምንድን ነው? ፋኖ ምንድን ነው የሚለው ነገር መታወቅ አለበት። እኔም ፋኖ ነኝ ወደሚለውም ከመሄድ ያው ከዛ ጋር ተያይዞ ነው በቀጥታ። ግን ፋኖ ማለት በአጭሩ ሲገለጽ ታሪካዊ ህዝባዊ ኃይል። ይሄ ደግሞ ፋኖ ማለት ኢትዮጵያን እንደ ሀገር፣ ኢትዮጵያን እንደ መንግስት የጠበቀ፣ ያኖረ፣ ከጠላት ከአጥቂና ከወራሪ የተከላከለ በታሪክ ማለት ነው ኃይል ነው። የኢትዮጵያ ህልውና ዋስትና የሆነ ኃይል ፋኖ ማለት። ይሄ ታሪክ ላይ የነበረ ነገር ነው። አሁንም ደግሞ በቅርብ ጊዜ ታሪክ ደግሞ ያንኑ ተግባር እንግዲህ የህልውና ኃላፊነቱን ሲወጣ ያየነው ኃይል እና እንግዲህ ፋኖ ለኢትዮጵያ ይህን ያህል ከሆነ፣ ፋኖ በታሪክ ማለት ነው ለኢትዮጵያ ህልውና፣ ለኢትዮጵያ ዋስትና የሆነ ኃይል ዛሬም ድረስ አለ። ይሄ ኃይል ዛሬም ድረስ አለ። አሁን ይሄ ኃይል ደግሞ እየተጠቃ ያለ ኃይል፣ ወራሪን አጥቂን በተከላከለ፣ የአርበኝነት ስራንና ተግባርን በፈጸመ፣ ምስጋናው ቢቀርበት እንኳ ሊሳደድና ለዛው መንግስት በሆነ ኃይል፣ የመንግስትነትን ቦታ በያዘ ኃይል እየተሳደደ፣ እየታፈነ፣ እየተገደለ ነው። ስለዚህ ይሄ ማስቆጣት ያለበት እያንዳንዱን ለሀገሩ፣ ለማንነቱ፣ ለታሪኩ፣ ለዕጣ ፈንታው፣ ለህልውናው የሚቆረቆርን ለራሱ ሲል ማለት ለማንም ሲል አይደለም። እያንዳንዱ እንደውም የአማራ ብሔር ብቻ ሳይሆን እያንዳንዱ ኢትዮጵያዊ ዕዳ አለበት። የፋኖ ዕዳ አለበት። ታሪካዊም ወቅታዊም ደግሞ ለወደፊት። ይሄ እያንዳንዱ ኢትዮጵያ ለራሱ ህልውና ሲል ሊያደርገው የሚገባ ነገር፣ እኔም ፋኖ ነኝ፣ ፋኖን መንካት እኔን መንካት ነው፣ እኔ ራሴ ፋኖ ነኝ ብሎ መነሳትና ተቃውሞውን ማሰማት በሚደረገው ግፍ፣ በሚፈጸመው ግፍና ኢፍትሐዊነት ምክንያት የፍትህ የሀቅ ድምፅ ሆኖ ድምፁን ማሰማት ያለበት፣ መታገል ያለበት፣ አሁን እዚህ ውጭ ላለነው ሰላማዊ በሆነ መንገድ ይሄን በተቻለ ሁሉ መጠን ለፋኖ ድምፅ መሆን፣ ፋኖን መደገፍ ያስፈልጋል። እና እኔም ፋኖ ነኝ የሚለው እንቅስቃሴ የመጣው ከአርበኝነት፣ ያው ውስጡ ውስጠ መሰረቱ ማለት ነው፣ የአርበኝነት፣ የ patriotism፣ የባላደራነት እንዲሁም ደግሞ የኃላፊነት ስሜት ነው። የዛ አካል የመሆን ስሜት ነው። የተጠቃሁት እኔ ነኝ፣ እየተሳደድኩ ያለሁት እኔ ነኝ ብሎ የማሰብና ያንን የመገንዘብ ውጤት ነው። እና እኔም ፋኖ ነኝ የሚለው ንቅናቄ አሁን እየተቀጣጠለ ያለው በዚህ ምክንያት ነው።
መልካም፣ በጣም አመሰግናለሁ ልጅ ተድላ። እንግዲህ በዚህ ምክንያት ትርጉሙ ይሄ ከሆነና በዚህ ምክንያት እየተነቃነቀ ያለው፣ እየተቀጣጠለ ያለው ዓለም አቀፉ እኔም ፋኖ ነኝ ንቅናቄ ዓላማዎቹ ምን ምን የያዙ ናቸው? በውስጡ ያካተተው ነገር ምንድን ነው? በምንስ መንገድ ይገለጻል ብለን እናስባለን?
እሺ፣ ያው ከበፊትም ጀምሮ የነበረው የፋኖ ተግባር እንዲሁም ደግሞ ፍላጎቱ ፍትህ ነው። ዋናው ነገር ፍትህ ነው። በፊትም እንደሚፍትህ ወርትዕ ይባላል። የኢትዮጵያ መንግስት ከጥንት ጀምሮ ጦርም የሚዘምተው ይህን ፍትህን የሚያጓድል የውጭም ባዕድ ኃይልም ሆነ ውስጣዊ የሆነ አጥቂ ሊሆን ይችላል። እሱን ለመከላከል ስርዓት፣ ፍትህና ርትዕ እንዲሰፍን የማድረግ እንቅስቃሴ ነው። ስለዚህ ያው የኢትዮጵያን ህልውና ማስጠበቅ ሲባል እንዲሁም ደግሞ የህዝብ አሁን ያለንበት አውዱ የተለየ ነው። ምክንያቱም በፊት በኢትዮጵያዊነት ዙሪያ የሚደረገው እንቅስቃሴ ህዝቡን በአንድነት ያቀፈ ነው። አሁን ኢትዮጵያ ባለንበት ዘመን ብሔር በሚል ስም በነገድ politics፣ የ identity politics የሚባለው በዛ የተሸነሸነ ስለሆነ ፋኖ core የአማራ የሆነው አሁን እሱ ሆኗል ማለት ነው። እሱ ሆኗል። ስለዚህ specifically የአማራ ማንነት ላይ ያተኮረ ነው። አሁን ያለንበት context በጣም ከዚህ በተጨማሪ በአማራ ህዝብ ላይ እየተፈጸመ ያለው መዋቅራዊ የሆነ ግፍ እና ኢሰብአዊነት እንዲሁም ከፍተኛ የሆነ ወንጀል፣ ይሄ crimes against humanity የሚባለው ኢሰብአዊ ወንጀል የሚባለው ነው። እስካሁንም እንግዲህ ተደጋግሞ ሲነገር ነበር። አሁንም ተደጋግሞ መነገር አለበት። የአማራ ህዝብ አደጋ ላይ ያለ፣ ምክንያቱም በመንግስት ደረጃ የመንግስት መዋቅር the whole structure እንዲሁም ደግሞ የመንግስትነት ቦታን የያዙ አካላት ያላቸው ፍላጎትና የአማራ ህዝብ ህልውና አይን ለአይን የገጠሙበት ሁኔታ የተፈጠረው። ይሄ ማለት የአማራን ህዝብ በሁሉም መስክ በባህልም፣ በልሳንም፣ በዘርም በተለያዩ መንገዶች ማክሰም፣ መበተን፣ መበታተን፣ ከአካባቢዎች ማፈናቀል፣ በጅምላ መጨፍጨፍ፣ እንዲህ አይነት ስራዎችን ተግባሮችን የሚሰሩ አካላት ከፍተኛ የሆነ እስከ መንግስትነት ደርሰው እዛ ቦታ ላይ ሆነው ይህን እየፈጸሙ የፋኖ ዋና ዓላማ ምንድን ነው? ለህዝቡ መድረስ፣ ፍትህ። ፋኖ እንግዲህ ራሱም መሬት ላይ ያለው ፋኖ ኃይል ኢትዮጵያ ውስጥ በተደጋጋሚ ሲያሰማ የነበረውን መልእክት ሰምተናል። ይህ ምንድን ነው? ፋኖ ጸረ ኢትዮጵያ ኃይል አይደለም። ስለዚህ ፋኖ ለምሳሌ ከኦነግ እና ከህወሀት ጋር ሊነጻጸር አይችልም። አንዳንድ አካላት ፋኖን በዛ መልክ ለማቅረብ እየሞከሩ ይገኛል፣ ይታያል። ማለትም ልክ ፋኖን ልክ እንደ ህወሀትና እንደ ኦነግ ኢትዮጵያን ለማፍረስ የሚንቀሳቀስ ኃይል እንደሆነ አድርገው ያቀርቡታል። ይሄ ሐሰት ነው። ሐሰት ብቻም ሳይሆን false equivalency ነው፣ ሐሳዊ እኩሌታ እየተፈጠረ ያለው እና ይሄን ራሱ በስነ ልቦና መዋጋት ያስፈልጋል። የፋኖን እውነተኛ ዓላማ መግለጽ ያስፈልጋል። ፋኖ ኢትዮጵያን የሚታደግ እንጂ ኢትዮጵያን የሚያፈርስ ኃይል አይደለም። ኢትዮጵያን ሲታደግ ደግሞ በአይናችን አይተን አሁን በእኛው ዘመን በታሪክም ኢትዮጵያን ለዚህ አበቃት፣ የኢትዮጵያን ህልውና ያስጠበቀና ያኖረ ፋኖ የሚባል ኃይል፣ ፋኖ ህዝባዊ ኃይል፣ ፋኖ የመንግስት በታሪክ ማለት ነው የመንግስት የኢትዮጵያ መንግስት እንትኑ ነው፣ መከታው ነው። ስለዚህ አሁን ደግሞ ኢትዮጵያዊ የሆነ መንግስት ነው በሚል ሀሳብ ብዙዎች እንግዲህ አሁን ያለውን መንግስት ኢትዮጵያ የሚለውን ቃል ደጋግሞ ስለሚጠቀም በስነ ልቦና በራዕይ ኢትዮጵያ ይመስላቸዋል። አይደለም። ኢትዮጵያን ለራሱ ዓላማ በስም የሚጠቀም አካል እንጂ ይህ መንግስት ፍላጎቱ ኢትዮጵያን መታደግ፣ ኢትዮጵያን መጠበቅ አይደለም። ይሄን ደግሞ በተግባር በአፍና በንግግር ሳይሆን በስነ ልቦና እንደውም ምን ይባላል፣ you can infer an intention by observing an action። ይሄ ማለት ምንድን ነው? ተግባሩን በመመርመር ፍላጎቱን ማግኘት ይቻላል። ስለዚህ አሁን እያየን ያለነው ያንን ነው። በፋኖ በኩል ደግሞ ፋኖ ለምን እየተጠቃ ነው ብሎ ሁሉ ሰው ራሱን መጠየቅ አለበት። ፋኖ የኢትዮጵያ መከታ ሆኖ ሳለ፣ ፋኖ ለኢትዮጵያ ህልውና የተዋደቀ ኃይል ሆኖ ሳለ፣ በታሪክም በአሁን ገሃዳዊ ነባራዊ በሆነ ሆኖ ሳለ ለምንድን ነው መንግስታዊ በሆነ አካል እየተጠቃ ያለው? ማን ነው ለኢትዮጵያ ስጋት የሆነው? ፋኖ ነው ወይንስ ፋኖን እያጠቃ ያለው ኃይል? ይሄን ሰው ሁሉ ራሱን መጠየቅ አለበት። ሌላው ደግሞ እዚህ ላይ ለመጨመር ያህል ህግ ለማስከበር ነው ይሄን የምናደርገው የሚል አነጋገር አለ። ነገር ግን ህግ ለማስከበር ፋኖን በጅምላና ፋኖን ኢላማ በማድረግ እንዲህ አይነት ጥቃት መፈጸም አስፈላጊ አይደለም። ህግን የጣሱ አካላት ህግን በምን መንገድ ነው የጣሱት? የትኛውን ህግ ነው የጣሱት? ለህዝብ የተነገረ ነገር አለ? እንደውም ህግ ለማስከበር እየተንቀሳቀሰ ያለን ኃይል ህግ ጣስክ ብሎ ማሳደድ ህግ መጣስ ራሱ።
ስርዓት አልበኝነት። እና የፋኖ ፍላጎት፣ የፋኖ ራዕይ ፍትህ ነው። ሲጠቃለል ፍትህ ነው። በአማራ ህዝብ ላይ የሚፈጸመውን ግፍ ማስቆም ነው። በአማራ ህዝብ ላይ የሚፈጸመውን ጥቃት፣ በአማራ ህዝብ ላይ የሚፈጸመውን ማፈናቀል፣ በአማራ ህዝብ ላይ እና ርስት ላይ የሚፈጸመውን ወረራ ማስቆም ነው። ይሄ ፍትሃዊ ነው። የተጠናም ነገር ነው። ምሁራዊ ድጋፍ ያለው ነገር፣ ዝም ብሎ ከመሬት ተነስቶ በግብታዊ በሆነ መንገድ የሚፈጸም ነገር አይደለም። ጥያቄዎች አሉ፣ ህዝባዊ። እነዛ ህዝባዊ ጥያቄዎች ነጥረው የወጡበት ሁኔታ አለ። እነዛን መመለስ ያስፈልጋል። ታዲያ ጤነኛ መንግስት ቢኖር ኖሮ ይህን ኃይል መደገፍ ነው እንጂ ያለበት ለምን ያጠቃው? የሚያጠቃው እነዚህ ጥያቄዎች እንዳይመለሱ ስለሚፈልግ፣ የአማራ ህዝብ ፍትህን እንዲጎናጸፍ ስለማይፈልግ፣ የአማራ ህዝብ ከህፃናት ጀምሮ እስከ አዛውንት ሲገደል ሲፈናቀል በየክልሉ ይህ መንግስት ምንም ሊያደርግ አልቻለም። እሱ ብቻ አይደለም፣ አጥቂውም ራሱ ሆኖ ተገኘ። ስለዚህ ፋኖ የሚባል ኃይል ህዝባዊ ኃይል መድረስ አለበት ለህፃናቱ፣ ለአዛውንቱ፣ ለአርሶ አደሩ። ማን ነው ታዲያ የሚደርሰው? ታሪካዊ የሆነውም ኃይል እሱ ነው። ዛሬም ያለው እሱ ነው። ማን ይድረስ ታዲያ ለእነዚህ? ቁጭ ብለን ተቀምጠን ማየት ነው ያለብን ይህ ሁሉ ግፍ ሲፈጸም? እና እንዲያውም አሁን በኢትዮጵያዊነት ስሜት ውስጥ ሆነው ፋኖን እንደ አንድን ጎሳ ብቻ ወክሎ ሌሎችን የሚዋጋ አድርጎ ማየት የሚፈልጉ ሰዎች አሉ። እነሱ ይሄ ፈጽሞ ኢትዮጵያዊነት አይደለም። ይሄ እንዲያውም ክህደት፣ እንዲሁም ደግሞ ነገሮችን ያለመመልከት ጉዳይ ነው። ወይንም ደግሞ ሆን ተብሎ የዚህ የጸረ አማራ የሆነ አስተሳሰብ አካል የመሆን ጉዳይ ነው። ስለዚህ ፋኖ ለፍትህ ነው እየተዋጋ ያለው። ማንንም መንካት አይፈልግም። በህዝብ ደረጃ ፋኖ ህዝብን ለይቶ የሚያጠቃበት ሁኔታ የለም። ፋኖ እንደ ኦነግ ወይንም ደግሞ እንደ ህወሓት የሆነ አካባቢ ዝም ብሎ ሄዶ በጅምላ ሰዎችን ሰብስቦ የሚጨፈጭፍ ኃይል አይደለም። ሲያጠቁት መልሶ የሚያጠቃ ኃይል መሆኑ እርግጥ ነው። ይሄ ደግሞ ስለተጠቃ ራሱ መከላከል ስላለበት፣ ከዛ ውጪ የፍትህ ኃይል ነው። ራሱ የሚናገረው ነው፣ ራሱ የሚገልጸው ነው፣ ተግባሩ የሚናገረው። ስለዚህ ይሄ ነው።
በጣም ግሩም ነው። ጥሩ በሆነ ሁኔታ ተንትነኸዋል። ይሄ የአማራው ባህሉ ነው፣ ትውፊቱ ነው። ፋኖ ኢፍትሐዊነትን የሚቃወም፣ ለፍትህ የቆመ አርበኝነት ነው። ታሪኩ የሚመሰክረው ያንን ነው። ታሪኩ ብቻ አይደለም፣ በአሁኑም ጊዜ እየተካሄደ ያለው ይሄ ነው። በአካል ተገኝቼ አንዳንድ ነገሮችን እንደዚሁ በግንባር ለመመልከት እኔም እድሉ ደርሶኝ ነበር እና በጣም ትልቅ ስራ ነው የሚሰሩት። ጠላት ለተባለው ለወያኔ የሚሄድ መሳሪያና ገንዘብ እየማረከ አቀባዮቹን በቁጥጥር ስር የሚያውል፣ ያን አቅርቦት እንዳይደርስ የማድረግ ትልቅ ስራ እየሰራ ነው ያለው ፋኖ። ህዝብ እየጠበቀ ነው። መንግስት ጠላቴ ነው ያለውን እንኳ እየተዋጋ ያለ ትልቅ ኃይል ነው። ወጣቱ በብዛት የተሰለፈበት፣ አዋቂዎች የተሰለፉበት ነው። በዚህ ውስጥ እያለ ግን ይሄ መንግስት ህግ ማስከበር በሚል ቅድም እንዳነሳኸው ሰቆቃና መከራ አሁንም በዚህ ህዝብ ላይ እያደረሰ ነው። በፋኖ ላይ በማሳደድ ጭምር። የ3 ዓመት ህፃን ለ6 ቀን ታግቶ ነበር። የ13 ዓመት ልጅ አባቱ ፋኖ ስለሆነ ተገድሏል። ሌሎች እንዲሁ የፋኖ መሪዎች ተገድለዋል። አንዳንዶች በሰሞኑ እንኳ ይሄንን መረጃ ሲደርሰን ነበር። ተዋጊ የሆነውን ፋኖ ከማሳደድ ጎን ከዛ አጠገብ እንዲሁ ማህበረሰባዊ አንቂዎችን፣ የሚዲያ ሰዎችን በከፍተኛ ደረጃ አፈና እየፈጸመ ይገኛል ይሄ መንግስት። ይሄንን እንግዲህ በተለይ በሚዲያውም አካባቢ የሚሰሩ አማራ ስለሆኑ ብቻ በአማራነታቸው በእርግጥ ትልቅ ስራ ነው የሚሰሩት። የሚዲያ ስራ አንደኛ ለህዝብ መረጃ መስጠት ነው።
Informing citizens አይደለም አንዱ ስራቸው እውነትን ለህዝብ የማቅረብ ጉዳይ። ሌላው መሪዎችን accountable አድርጎ ወይም ተጠያቂ አድርጎ ማቅረብ የሚዲያ ስራ ነው። በህዝብ ላይ ህግ የሚጥስ፣ ግፍ የሚያደርግ መንግስት ላይ ትልቅ ተጽዕኖ ለመፍጠር ከዚህ በተለየ ሁኔታ ነው በምን መንገድ በተጨማሪ አሰራር ወይ አካሄድ ሊገለጽ ይገባል ብለህ ታስባለህ?
በእርግጥ ይህ በጣም ከባድ ጥያቄ ሆኖ ነው ያገኘሁት። ምክንያቱም ብዙ ነገሮች በፊትም ስንላቸው የነበሩ ነገሮች አሉ። አሁን ግን ዓለም አቀፍ የሆኑ የተለያዩ በተለይ በጦርነቱ ምክንያት ቅድመ ጦርነቱ የነበሩ ነገሮች እና አሁን ያሉት ነገሮች በዚህ በዓለም አቀፍ ማህበረሰብ ለምሳሌ የተለዩ አቋሞች ተፈጥረዋል። ይሄ ደግሞ በአንድ በኩል በህወሀት በኩል የነበረው ያው admit ማድረግ ያለብን ጠንካራ የሆነ መስተጋብር ከዓለም አቀፉ ማህበረሰብ ተቋማት ጋር የነበረ አለ። በእኛ በአማራው በኩል ደግሞ መንግስታዊ የሆነውን ኃይል ከህወሀት ጋር በሚደረገው ጦርነት የመደገፍ ሁኔታ ነበረ። ይሄኛው ደግሞ የአብይና አሁን ያለው መንግስት የሚታይበት አይን ጥሩ አይደለም አሁን ባለው። ስለዚህ በአንድ በኩል ገለልተኛ መሆን አለበት። የአማራው ማህበረሰብ የዚህ መንግስት ደጋፊ ሆኖ መታየት የለበትም። ከህወሀትም ጋር ከዚህ መንግስትም ጋር ራሱን ማግለል አለ። ማለትም ከህወሀት ጋር የሚደረገው የስነ ልቦና ጦርነት አለ ከአካላዊ ባሻገር። ግን አሁን ያለውን መንግስት ደግሞ ህወሀትን መቃወም አሁን ያለውን መንግስት መደገፍ መሆን የለበትም። ምክንያቱም ከህወሀት ባልተናነሰ መንገድ ይህ መንግስት፣ ይህ አገዛዝ ይህን ህዝብ እየተፈታተነ ይገኛል። ስለሆነም አንደኛው ትልቁ የዲፕሎማሲ ስራ መሆን ያለበት ምንድን ነው? ራስን የቻለ ድምፅ ሆኖ መውጣት። ራሱን የቻለ ድምፅ፣ ራሱን የቻለ ኃይል ሆኖ እንጂ የመንግስት አሁን ያለው አገዛዝ አካል ሆኖ መሆን የለበትም። ትልቅ confusion ራሱ ሲፈጥር ያየ ነው። ግራ መጋባትን ሲፈጥር ያየ ነው ምንድን ነው? በአንድ በኩል በአንድ ሳምንት ውስጥ የአብይን አገዛዝ የኢትዮጵያን ሰንደቅ ዓላማ ይዘው የሚወጡ አካላት አሉ፣ ደግፈው ማለት ነው። ያንን ደግፈው ድምጻቸውን እንዲያሰሙ። በዚያኑ ሳምንት ደግሞ ያንኑ ሰንደቅ ዓላማ የያዘ የአማራ ኃይል ያን አገዛዙን ተቃውሞ ሰላማዊ ሰልፍ። ይሄ ምን እየተካሄደ እንደሆነ ግራ የሚያጋባ ነው። እንኳን ለውጭው አካል ውስጣዊም ለሆነ observe ለሚያደርግ አካል ግራ የሚያጋባ ሆኖ ነው የሚታየው። እኛ እናውቀዋለን ልዩነቱ። ነገር ግን እንዲህ አይነት ነገሮች እንዳይታዩ እንዲቀሩ ማድረግ ያስፈልጋል። የአማራው ኃይል distinct ሆኖ መውጣት አለበት። የራሱን ጥያቄዎች ይዞ፣ demand ኦች ይዞ እና ደግሞ አበርክቶ ደግሞ ሊኖረው ይገባል። ከውጫዊ አካላትም ጋር ሆነ ከማንም ጋር ለሚደረጉ የዲፕሎማሲ ስራዎች በአማራው ህልውና ጉዳይ አድርጉልን ብቻ አይደለም ማለት ያለው፣ አቅሙን ማሳየት አለ። አቅሙን የሚያሳየው በተለያዩ መንገዶች ነው። እሱ በሌላ መንገድ ሊገለጽ ይችላል፣ አስፈላጊ አይደለም። ሆኖም ይህ አንድ መንገድ ነው። ከፍተኛ የሆነ ዓለም አቀፍ የሆነ መስተጋብር መፍጠር፣ እንዲሁም ደግሞ የራሱን value እንደ ህዝብ ማለት ነው value ወይንም ዋጋውን ለህዝብ ያለውን አስፈላጊነቱ ማንነቱን በሚገልጽ ሁኔታ ስሜታዊ የሆነ ግንኙነት ወይም emotional connection የሚባለውን ከተቀረው የዓለም ክፍሎች ጋር መፍጠር አለበት በአጭር ጊዜ ውስጥ፣ ምክንያቱም ጊዜ የለውም። ይሄ long term ስራ እንደሆነ መታየት አለበት። ከዚህ ውጭ ደግሞ የገንዘብ አቅሙ፣ በውጭ ዓለም ያለው ዲያስፖራ የገንዘብ አቅሙን በተቻለ መጠን ጠላት ከሆኑ ኃይላት በሙሉ ማግለል አለ። ምክንያቱም ለሚያጠቃ ኃይል ለፍተህ የምታመጣውን ገንዘብ እየገበርክ መልሰህ ራስን ለማዳን መንቀሳቀስ አትችልም። ራስን ማዳን የሚቻለው strategically ከታየ የራስን አቅም በመሰብሰብ። ስለዚህ ለዚህ ህዝብ አሁን መሬት ላይ ራሱ ስናየው on daily basis የሚፈናቀል ህዝብ አለ። ኢላማ የተደረገ ህዝብ አለ። በወለጋ አካባቢ፣ ሰሜን እና እዚህ ኦሮሚያ። ስለዚህ ለዚህ ህዝብ መድረስ የሚቻለው፣ ይህን አደጋ መከላከል የሚቻለው አቅም መፍጠር ሲቻል፣ አቅምን በትኖ ለሚያጠቃ ኃይል እየሰጠህ እንዲሁም ደግሞ ይህን የገንዘብና የእውቀት አቅም መሰብሰብ ሳትችል ምንም አይነት ነገር ማድረግ አይቻልም። ስለዚህ አሁን ያለው momentum እና እንቅስቃሴ በተቻለ መጠን ህዝቡን ወደ አንድነት ማምጣት፣ የህዝቡን አቅም ገንዘብም ሆነ እውቀት፣ እነዚህ ሁለቱ መጣመር አለባቸው። ወደ አንድ መሰብሰብ መቻል አለ። አስፈላጊ ለሆኑ እንቅስቃሴዎች resource መሆን መቻል አለ። ይህን የአቅሙን ፍሰቱ፣ የአቅሙን እንትን distribution የራሱ ለራሱ የሚጠቅሙት እንቅስቃሴዎች ላይ መዋል ያለበት እንጂ የተበታተነ ከሆነ፣ እንዲሁም ደግሞ ከፍተኛ የሆነ አቅም ወደ ጠላት እየሄደ ከሆነ፣ መልሶ ያ የራስህ ገንዘብ፣ የራስህ resource ነው ራስህን በራስህ የሚያጠፋ። ስለዚህ እንዲህ አይነት እንቅስቃሴዎች መደረግ አለባቸው። ሌላው ብዙም እንትን የሚያስፈልገዋል።
አመሰግናለሁ። እንግዲህ በተለይ አሁን በዚህ እኔም ፋኖ ነኝ በሚለው እንቅስቃሴ በሀገራችን ውስጥ ያለው የፋኖ ሰራዊት መሳሪያ ይዞ በግንባር ይዋጋል፣ ጠላት ጋር ማለት ነው። አሁን ግን እየተሰደደ ነው እና በዚህ ሁኔታ ራሱን እንዴት ነው መከላከል ያለበት? በአሁኑ ሰዓት የአማራው ፋኖ እንግዲህ ወይም የአማራው ሕዝብ በአጠቃላይ ፋኖ ነው። ራሱን ለመከላከል ምን አይነት እርምጃ መውሰድ አለበት ብለህ ታስባለህ? እስካሁን ድረስ ምን ሆደ ሰፊነት በሚባለው፣ ሁሉን ቻይነት በሚባለው ሄደ የበቃው ደረጃ ላይ ነው ያለው። ከእንግዲህ የህልውና ዘመቻው በእርግጥ ከተጀመረ ቆይቷል። የህልውና ጉዳይ ሆኗል የአማራው ጉዳይ። በዓለም አቀፍ ደረጃ ላሉ መሪዎች በምን አይነት መንገድ ማሳወቅ አለበት? በሀገርም ውስጥ እንዲሁ እንዳለ በቃ ቁጭ ብሎ ነው ወይ መጠበቅ ያለበት ወይስ መራመድ ያለበት እርምጃ አለ? ፋኖ ለመንግስት ልዩ አስጊ ኃይል ሆኖ አይደለም፣ ግን ዓላማው ግልጽ፣ አካሄዱ ታላቅ በመሆኑ ይፈራል። ያ መፈራቱ ደግሞ መጥፎ ሆኖ አይደለም። ለእውነትና ለፍትህ ስለቆመ ለእውነትና ለፍትህ ያልቆሙ ሁሉ ይፈሩታል። እና ቅድም እንዳልኩት በምን አይነት ሁኔታ መሄድ አለበት ብለን እናስባለን? ከዛ በኋላ ወደ ውጭው መጣና እናጠቃልላለን።
እኛ እስካሁን ሁሌም ሰላማዊ በሆነ መንገድ ነው ተቃውሞ ማሰማት ተገቢ ነው የምንለው። ጥቃት ሲፈጸምብህ ደግሞ ራስን መከላከል ተፈጥሯዊ የሆነ፣ ስለዚህ ይህ እንደተጠበቀ ነው። ከዛ ውጪ ደግሞ ዓለም አቀፍ በየአካባቢው በየሀገሩ ያለው የአማራ ኃይል ወደ አንድ ወደ ሆነ ሀሳብ መምጣት አለበት። የተለያዩ ክፍሎች ካሉ መቅረት አለባቸው። ምንም እዚህ ግባ የማይባል እንዲሁም ደግሞ በጠላት ኃይል እነዚህን ልዩነቶች ለማስፋት ይሞከራል። ስለዚህ እነሱን ልዩነቶች ማጥበብ ያስፈልጋል። እንዲሁም ደግሞ ከፍተኛ የሆነ ልዩነቶችን አጥብቦ ከፍተኛ የሆነ የአማራ ንቅናቄ በውጭው ዓለም መቀስቀስ አለበት። አሁን በተሻለ ከበፊቱ በተሻለ መንገድ ንቃት አለ። ምክንያቱም የሚፈጸመው ግፍ የብዙዎችን ዓይን ገልጧል። ከዚህ በበለጠ ደግሞ መሰረታዊ የሆነ የአማራን ሕዝብ ማንነት፣ የማንነት ንቃተ ህሊና እና ደግሞ ለምን የአማራ ሕዝብ ለምን ከሰብአዊነት ባለፈ ማለት ነው በኢትዮጵያ ህልውናና በኢትዮጵያ ታሪክ ካለው አስተዋጽኦ አንጻር የአማራ ህዝብ በዚህ ደረጃ መገኘቱ ለምን አደገኛ ነገር እንደሆነ ለሌሎቹም፣ ለአማራ ብቻ ሳይሆን ለሌሎች ማንነት ኢትዮጵያን የሚወዱ፣ በኢትዮጵያዊነት ጥላ ስር የመኖር ፍላጎት ያላቸውም ሆኑ ሌሎች፣ የአማራ እንደዚህ መሆን እነሱንም መልሶ የሚያጠፋቸው መሆኑን መገንዘብ፣ ምክንያቱም ለአማራ የመጣ እሳት አማራን ብቻ ይዞ አይደለም። ይህን መገንዘብና የኢትዮጵያ ኃይል ነን የሚሉ ሁሉ በአማራውም ዙሪያ ድጋፍ ማድረግና መሰብሰብ አለባቸው የሚል እምነት አለ። ምክንያቱም አደጋው ለሁሉም ነው። አማራ ለኢትዮጵያ core የሆነ መሰረታዊ የሆነ የአንድነት ኃይል ሆኖ የኖረ፣ ስለዚህ እንዲህ አይነትን ህዝብ በዚህ ደረጃ ማጥቃትና ለዚህ ማብቃት አደጋው ለአማራ ብቻ እንዳልሆነ መገንዘብ መቻል። ሌሎቹ አማራ እንደዚህ በመሆኑ የሚጠቀሙ የሚመስላቸው ኃይላት የራሳቸውን የመንግስት ምስረታ ራዕይ ይዘው የመጡ ናቸው። የራሳቸውን ይሄ ምንድነው ethnic politics የሚያራምዱና ይህን ኢትዮጵያን በጠላትነት፣ ጸረ ኢትዮጵያ የሆኑ፣ በጠላትነት ኢትዮጵያን የሚያዩ ኃይላት እነሱ የሚፈልጉት በተቻለ መጠን አማራውን አዳክሞና አጥፍቶ ያንን space populate ማድረግ፣ በዛ ideology፣ በራሳቸው የ ethnic politics ideology space ኡን populate ማድረግ ነው የሚፈልጉት። Resource ኡን መጠቀም ነው የሚፈልጉት። ህዝቡን ማጥራት፣ ማጥፋትና የተቻለውን ደግሞ ስቦ የነሱ አጀንዳና ራዕይ ፍላጎት አካል ማድረግ የሚፈልጉት። ስለዚህ አሁን ለዚህ ህዝብ የፍትህ ድምፅ የሆኑ አካላት እየታፈኑ ነው የሚገኙት ኢትዮጵያ ውስጥ። ይህ በሆነበት ሰዓት እነሱ እዛው vulnerable ስለሆኑ፣ እዚሁ ከመንግስት ተብዬው አገዛዙ እጅ ውስጥ ስለሆኑ ያሉት ሊታፈኑ ችለዋል። በውጭ ያሉ አንቂዎችም ሆኑ የፍትህ ድምፆች በተቻለ መጠን አሁን ድምፃቸው ጎልቶ መሰማት ይኖርበታል። ምክንያቱም ለእነሱ ደግሞ ድምፅ ሊሆኑ የሚችሉት ውጭ ያሉት ናቸው። ውስጥ ያሉት ሲታፈኑና ሲያዙ ለህዝቡም ሆነ ለእነሱም፣ እነዛም የህዝብ አካል ናቸው። ለፍትህ ስለጮሁ ነው የታፈኑት። ስለዚህ የፍትህ ድምፅ የሆኑ በውጭ ሀገር ያሉ አካላት በሙሉ ተረባርበው ከፍተኛ የሆነ ሙግት ለነሱ የፍትህ ድምፅ ሆነው መቆምና መናገር መቻል አለባቸው እና እንደዛ አይነት እንቅስቃሴ ያስፈልጋል። ከፍተኛ የሆነ የ PR ስራ ያስፈልጋል በአሁኑ ሰዓት። ምክንያቱም እያንዳንዱ ሰው እየታፈነ ነው ያለው። የሚናገር ሰው፣ የፍትህ ድምፅ የሆነ ሰው እየታፈነ፣ እንዲሁም ደግሞ የተለያዩ ስትራቴጂዎች አሉ። ይህን ደግሞ በውጭው ዓለም ማስተጋባት ያስፈልጋል። ይህን ማድረግ የሚቻለው የተለያዩ መንገዶች አሉ። ለምሳሌ ቲሸርቶች የፋኖን ወይ ደግሞ የአማራን ህዝብ የሆነ ነገር የሚገልጽ ነገር ቢደረግና ያ በጣም ቢስፋፋ ሰው በሄደበት አካባቢ ይጠይቃል። ስለዚህ ማን ማንን እንደሚያገኝ አይታወቅም። ምክንያቱም ተቋማቱ በአሁኑ ሰዓት በትግራይ ጉዳይ ላይ ብቻ ነው ትኩረት እየሰጡ ያሉት በዓለም አቀፍ ደረጃ። ስለዚህ ወደ ህዝቡ መውረድ መቻል አለበት። ይሄ ተቋማቱ ጋር ብቻ ሄዶ ሳይሆን መሬት ላይ ያለው ህዝብ aware እንዲሆን ከፍተኛ ጥረት ማድረግ ያስፈልጋል። በውጭ ዓለም የዚህ የዓለም አቀፍ ጉዳዮች interest ያላቸው ሰዎች ይኖራሉ። Influence ያላቸው፣ ተጽዕኖ ያላቸው ወይንም ደግሞ አስፈላጊ የሆኑ ቦታዎች ላይ position ያላቸው ሰዎች ሊኖሩ ይችላሉ። እነሱን ማግኘት የሚቻለው መሬት ላይ፣ በውጭ ዓለም መሬት ላይ እንቅስቃሴ ማድረግ ሲቻል ነው። የማሳወቅ፣ awareness የመፍጠር እንጂ አሁን ሰላማዊ ሰልፎቹ በይበልጥ የሚጠቅሙት ለኛው ማህበረሰብ፣ ምክንያቱም የምናየው እኛው ነን፣ የምንወጣው የራሳችን ማህበረሰብ ለማንቃት ጠቀሜታ አለው። ምክንያቱም ህዝብ ሆ ብሎ ሲወጣ ወይ ንግግር ሲደረግ፣ televise ሲደረግ ሰዎች ሲያዩ ይሰማሉ፣ ያዳምጣሉ፣ ያያሉ። ስለዚህ እነሱም ይነቃሉ፣ ሌላም ሰው ያነቃሉ። ነገር ግን ዓለም አቀፉን ማህበረሰብ የማሳወቅ ኃላፊነት አለ። ይህን ደግሞ እንዲያውቅ ለማወቅም እንዲፈልግ እንትን ማለት አንችልም። ለምን ስለኛ ማወቅ አይፈልጉም ብለን መናደድ አይቻልም። Emotional connection ኑን መፍጠር ያስፈልጋል። አንድ ሰው የራሱ ቤተሰብ ሲገደልበትና ሌላ ሰው ሲሞት አንድ አይነት ስሜት የለውም። አንድ ሰው የገዛ ቤተሰቡ የሆነ አባል አንድ ሰው ሲሞት ያ ስሜታዊ ግንኙነት emotional connection ስላለ በጣም ይሰማዋል። Attachment አለ፣ emotional ስሜታዊ። ሌላ ሰው ሲሞት ግን ዝም ብሎ አዝኖ ለትንሽ ደቂቃ ያዝናል እንጂ ስሜቱ ተሰብሮ ስቅስቅ ብሎ ሲያለቅስ አይታይም። ይሄን እንደ example መውሰድ አለብን። በህዝብ ደረጃ የእኛ ህዝብ ለሚደርስበት ነገር ሌሎች እንዲሰማቸው ማድረግና ህዝባዊ የሆነ ድጋፍ ከኛ ጎን ተሰልፈው እንቅስቃሴ እንዲኖር ማድረግ የሚቻለው በዓለም ደረጃ ያንን emotional connection መፍጠር ሲቻል። ስለዚህ ይሄንን በተጠና መንገድ እና ደግሞ አጠር ባለ ጊዜ ማድረግ የሚቻልበትን መንገድ መፈልሰፍ ያስፈልጋል። አሉ ደግሞ ግን አሁን አንዱ የጠቀስኩት ስትራቴጂ ምንድን ነው? ያንን attention የሚስቡ ነገሮች ማድረግ ያስፈልጋል። የእንትን ስራዎች፣ የ art ስራዎች ያስፈልጋል። Long term መታሰብ አለ። አንዳንዴ አይመስለንም፣ ግን በጣም impact ያላቸው ነገሮች እነዚህ ነገሮች ናቸው። አይንን የሚስቡ፣ ቀልብን የሚስቡ ነገሮች፣ ወደኛ ህዝብ attention የሚስቡ quality ያላቸው ነገሮች መሰራት አለባቸው። እነዚህ ነገሮች ማድረግ ሲቻል ነው ዓለም አቀፍ የሆነ ንቃት እና እውቀት awareness መፍጠር የሚቻል። እና ብቻ ያው ሁሉንም አውርተን አንጨርሰውም። ትንሽ ትንሹን ነካ ለማድረግ ነው።
መልካም። እንግዲህ ባጭሩ ውድ ተመልካቾቻችን ይህንን እኔም ፋኖ ነኝ የሚለውን እንቅስቃሴ በምን መንገድ ማካሄድ እንዳለብን ቀጣይ ትግል መሆኑን እየሰማን ነበር ከልጅ ተድላ። ፋኖ በባህሪው አንድ ቀን ውጊያ ውሎ ከዛ ጨረስኩ ብሎ የሚመለስ አይደለም። እኔም ፋኖ ነኝ ካልን ደግሞ እኛም አንድ ቀን ሰልፍ ወጥተን በቃ ተመልሰን ቁጭ የምንል መሆን የለበትም። አሁን የተጠቀሱት በልጅ ተድላ የተጠቀሱት ዝርዝር ስራዎች መሰራት አለባቸው። በየአካባቢው ያሉ የዚህ ሀገር መሪዎችን መድረስ፣ ሌሎችም ለስሜታቸው እስከሚቀርብ ድረስ ሀሳቡን ማስገንዘብ፣ ማሳወቅ፣ ወደ ውስጣቸው እንዲገባ ማድረግ ትልቅ ስራ በፊታችን አለ። ይሄንን መቀጠል አለብን። እኔም ፋኖ ነኝ የሚለው ዓለም አቀፍ የሰላማዊ ሰልፍ እና የመገናኘት ዝግጅት ለ6 ሳምንት ተብሎ ይታወጅ እንጂ ስራው ከዛ የሚቀጥል ነው። በጣም በሰፋ ሁኔታ ይቀጥላል። ዋናው ሀሳባችን ራሳችንን እስከ ማሳለፍ ድረስ ህይወቱን ሊሰጥ እንደወጣው ተዋጊ ፋኖ በዛ መንገድ የምንንቀሳቀስበት ጊዜ አሁን ነው። ጊዜው አሁን ነው። በጣም momentum ሊገኝበት የሚችል ጊዜ ነው እና ሁላችሁንም እንደገና እንድትንቀሳቀሱ በዓለም ዙሪያ ለምትገኙ የአማራ ማህበረሰብ ጥሪያችንን እናስተላልፋለን። እንዲሁም ማንኛውም ከእውነት ጋር የቆመ ኢትዮጵያዊ ሁሉ በዚህ ጉዳይ እንዲሳተፍ ጥሪውን መድገም እፈልጋለሁ። ወደ መጨረሻው ጥያቄ ልሂድ። ልጅ ተድላ፣ ባለፈው ጊዜ አትላንታ ላይ በተደረገው ዝግ ጉባኤ፣ የአማራ መሪዎች ጉባኤ ማለት ነው፣ በፋናና ካሳ አስተባባሪነት Federation of Amharas in North America እና Canadian Amhara Alliance በካናዳ የሚገኘው ማለት ነው፣ በጋራ ያዘጋጁት ላይ ብዙ መሪዎች ተገኝተው ብዙ ዝግ ውይይት ከተደረገ በኋላ ከባድ የሆነ፣ በእውነት ከባድ የሆነ መግለጫ ወጥቷል። የአሰራር እቅዶች ወጥተዋል። ከእንግዲህ በውጭ የሚገኘው የአማራ ማህበረሰብ ድጋፍ ሰጪ ብቻ ሆኖ ቁጭ ማለት የለበትም። ራሱን ወደ አታጋይነት፣ ወደ አመራር ሰጪነትም ማሸጋገር መቻል አለበት የሚል መሰረታዊ ሀሳብ ተነስቶ በዛ ላይ እንግዲህ እርምጃዎች እየተወሰዱ ነው። እና እንደው ያንን ሁኔታ አሁን ካለው ኢትዮጵያ ውስጥ ካለው አፈና ጋር እዛ ሆኖ ሊመራ ያልቻለ፣ ነፃነቱን የተነፈገ የአማራ ህዝብ ከዚህ ከውጭው ምን መደረግ አለበት ብለህ ታስባለህ? ከድጋፍ ሰጪነት ባለፈ ሁኔታ።
እውነት ነው። እንግዲህ ያው እንደምታስታውሰው እኔም አንዱ push ሳደርገው የነበረ ሀሳብ አመራሩ ውጭ ነው መሆን ያለው የሚል ነው። ማለትም ይሄ ውስጥ ቢሆን ደስታውን አልችለውም እኔ በግል። ማለትም ዋናው ለህዝቡ ፖለቲካዊ የሆነ እንቅስቃሴ፣ አጠቃላይ ሁለንተናዊ የሆነ የህልውና እንቅስቃሴ ወይም ንቅናቄ አመራሩ ኢትዮጵያ ውስጥ ሆኖ አመርቂ በሆነ ሁኔታ ውጤት አስመዝግቦ ድል የማድረግ እድል አለው ብዬ ባምን ደስታውን አልችለውም። ሆኖም ግን ከባድ የሆነው ነገር አገዛዙ ካለው አቅም አንጻር፣ የገንዘብ አቅም፣ የመሳሪያ አቅም፣ የተለያዩ ነገሮች እና ከዛ አንጻር ካየነው፣ እንዲሁም ደግሞ አሁን እየተሻለ እየመጣ ነው እንጂ በህዝባዊ ድጋፍ ደግሞ በፕሮፓጋንዳ ኃይል፣ ምክንያቱም ይህ አገዛዝ በነገራችን ላይ ፋሺስታዊ አገዛዝ። ይህን የምናይበት ብዙ መንገዶች አሉ። አንደኛው ሚዲያዎችን በሙሉ የመቆጣጠር፣ የሚቃወሙትን ሚዲያዎች በሙሉ ያጠፋል። የሚተቹትን ሚዲያዎች ያፍናል። የተቀሩትን ደግሞ በራሱ እጅ ራሱ የተቆጣጠራቸውን ሚዲያዎች ደግሞ የራሱን ገጽ ስብዕና ሲገነባባቸው እና በፕሮፓጋንዳ ኃይል በግለሰብ ደረጃ እስከ አምልኮ የሚመስል ድረስ ድጋፍ ለመፍጠር ችሎ የነበረ አገዛዝ። ይህን ደግሞ እንትኖች አሉ፣ የስነ ልቦና መንገዶች አሉ የሚሰሩበት እና ያንን ተጠቅሞ፣ ሚዲያን ተጠቅሞ እንዲያደረገው። ስለዚህ እንዲህ አይነት የፕሮፓጋንዳ ኃይል ያለውን አካል አገዛዝ እንዲሁም ደግሞ የገንዘብ አቅሙንና የመሳሪያ አቅሙን ስትመለከት በዚህ የኛ ህዝብ አማራው ባለበት ሁኔታ እና ካለበት ችግር አንጻር፣ ከተጋረጠበት አደጋ አንጻር ለሱ ደጀን ሆኖ የሚነሳውን ፋኖ በምን ደረጃ ነው አመራሩ እዛ ሆኖ በምን ደረጃ ነው ይህን አቅም ሊታገል የሚችለው? ምክንያቱም ይህን ለማድረግ ከፍተኛ የሆነ ህዝባዊ እንቅስቃሴ ያስፈልገዋል፣ ንቅናቄ ያስፈልገዋል። ይህን ደግሞ ሚዲያዎች፣ የውጭ ሚዲያዎች ናቸው። ውጭ ሀገር ያሉ መንግስት ሊያፍናቸው የማይችል ሚዲያዎች ሊፈጥሩ የሚችሉት ይህንን ንቃት። ስለዚህ ባጭሩ እንደው ስጠቀልለው ምንድን ነው መሆን ያለበት? በተቻለ መጠን አሁን ውጭ ያለው ዳያስፖራ መሪ ማውጣት፣ መሪ አውጥቶ ይህን ንቅናቄ በጽናት መዋቅር ኖሮት ከውጭ ሆኖ የሚያታግልና የሚመራ ኃይል መኖር አለበት ብዬ አምናለሁ። እና ይሄ በደንብ በመዋቅር መሰራት አለበት። በዛ መንገድ ነው። እና ደግሞ ኃይሉን በሙሉ የዲያስፖራ የገንዘብ የአቅም ኃይሉን የእውቀት ኃይሉን መለገስ አለበት ለእንዲህ አይነት protection ያስፈልጋል። እንዲህ አይነት ኃይል ከተፈጠረ፣ መፈጠርም አለበት ብዬ ነው የማምነው። እንዲህ አይነት አመራር በውጭ ሀገር ከተፈጠረ believe me, attention ያገኛል። ማለትም የውጭ ተቋማትም ፖለቲካዊ ኃይላትም attention ይሰጡታል፣ ያናግሩታል። አላማህ ምንድን ነው ብለው ይጠይቁታል። ሆኖም ግን ይሄን ለማድረግ ከፍተኛ የሆነ የገንዘብ አቅም ያስፈልጋል። እኔ የማወራው በ millions, tens of millions የሚቆጠሩ በ European currency ወይ ዶላር whatever it is። እና ምንድነው በዛ ደረጃ ነው መታሰብ ያለበት። ከፍተኛ አቅም ያለው አመራር በውጭ ሀገር መፈጠር አለበት። እንደዚህ ሲሆን bargain ማድረግ ይቻላል፣ መደራደር ይቻላል፣ ለህዝቡም ደጀን መሆን ይቻላል፣ ማታገል ይቻላል። እና ደግሞ ህዝቡ መቁረጥ ያለበት ምንድን ነው? አሁን ያለው አገዛዝ ለዚህ ህዝብ ስጋት አደጋም ነው፣ እያየ ነው። ይሄንን ያመነ ከሆነ ህዝቡ ይህን ለማድረግ መቁረጥ አለበት። ይህን ማለትም እንዲህ አይነትን ኃይል በውጭ ለመፍጠር ድጋፍ ለማድረግ የገንዘብ አቅም መፍጠር፣ የእውቀትና የአመራር የመርህ አቅም መፍጠር መቻል አለ የህዝብ። አለበለዚያ እንግዲህ የህልውና ጥያቄ ነው። ይህን ማድረግ አለበት። እኖራለሁ፣ ዕጣ ፈንታዬን በራሴ እወስናለሁ ከሆነ ሌሎች የሚወስኑለት ከሆነ ይጠፋል። ምክንያቱም አሁን በመንግስትም ደረጃ ያሉት አካላት ሌሎችም ጠላቶች ለዚህ ህዝብ ያላቸው እይታና ፍላጎት እጅግ በጣም የሚዘገንን ነው። ስለዚህ ይህ ህዝብ በራሱ በራሱ መቆምና መታገል የፍትህ ኃይል ሆኖ መውጣት አለበት ነው።
በጣም አመሰግናለሁ ልጅ ተድላ መላኩ፣ የማገር እንግዳ ሆነህ ስለተገኘህ። በተለይ በዚህ ሳምንት በተከታታይ እኔም ፋኖ ነኝ የሚለውን ዓለም አቀፍ ንቅናቄ በተመለከተ በየቀኑ ልዩ ዝግጅቶች እያስተላለፍን እንገኛለን። የዛም አካል ሆነህ ስለተገኘህልን ምስጋና ከፍ ያለ ነው። እንግዲህ ውድ ተመልካቾቻችን፣ እኔም ፋኖ ነኝ የሚለው ንቅናቄ ይቀጥላል። እያንዳንዳችን ጠለቅ ባለ ሁኔታ እያሰብን እንቅስቃሴያችን እየተቀጣጠለ ነገር ግን የነገውንም እየተመለከትን የምንሄድበትን አቅጣጫ በሚገባ ተወያይተናል፣ አንስተናል ብዬ አስባለሁ። ይሄ ሀሳባችንን ግራ የሚያጋባ ሳይሆን ትግላችን ጠንካራ፣ የተዋቀረ፣ ወደፊት መሄድ ያለበት መሆኑን የሚያሳይ ነው። መንግስት መር የሆነ ጄኖሳይድ በህዝባችን ላይ እየተካሄደ ነው። ይሄ ጉዳይ ሌላ ውዝግብ ውስጥ ሊያስገባን አይገባም። ግልጽ ነው። ስለዚህ የሚወጡትን ስትራቴጂዎች፣ አካሄዶች በደንብ እየመከርንና እየተከተልን ትግላችንን ማቀጣጠል ማሳደግ አለብን የሚለውን መልእክት አብሬ ማስተላለፍ እፈልጋለሁ። ልጅ ተድላ መላኩ፣ አመሰግናለሁ።
ጌታቸው፣ አመሰግናለሁ ስለጋበዛችሁ።
በሚቀጥለው ዝግጅታችን እስከምንገናኝ ውድ የማገር ቤተሰቦች ሁሉ ደህና ቆዩ። መልካም ጊዜ።